ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። በዚህ ቻናል ወቅታዊ የሆኑ የ business idea ዎች፣ ስትራቴጂዎች እንዲሁም ጠቃሚ የግልም ሆነ የቢዝነስ እድገት የሚሆኑ መረጃዎች የምናጋራበት ቻናል ነው። ከዚህ በፊት የቻናሌ ቤተሰብ ከሆናችሁ እንኳን በድጋሚ በሰላም መጣችሁ፣ አዲስ ከሆናችሁ ደግሞ እንኳን ደህና መጣችሁ እያልኩ ይህ ቪዲዮ ለሁሉም እንዲደርስ ቻናሉን subscribe እንዲሁም like በማድረግ ቪዲዮ እንድትጀምሩ በማክበር ጠይቃለሁ። በዚህ ቪዲዮ በተለይ በአሁኑ ጊዜ ነገሮች ሁሉ ውድ በሆኑበት ወቅት አብዛኛው ሰው ገቢውን በጀት አድርጎ በአግባቡ ባለመጠቀሙ እንኳን ገንዘብ አጠራቅሞ የሚመኘውን vacation ለመሄድ፣ መኪና መግዛትና ቤት መግዛት ቀርቶ ከወር ወር መድረስ አዳጋች ሲሆንበት ይታያል። ይህም ያለ በጀት የመንቀሳቀስ ውጤት ነው። ስለዚህም በዚህ ቪዲዮ ድንቅና በሁሉም ደረጃ ላሉ ሰዎች የሚሆነውን እና በጃፓኖች ዘንድ ከ120 ዓመት በላይ ያስቆጠረውን ካኬቦ የተባለ የበጀት ዘዴ እናሳያችኋለን። በዚህ የበጀት ዘዴም እንዴት አድርጋችሁ እንደምትጠቀሙና በህይወታችሁ ምን አይነት ለውጥ እንደምታዩም በዝርዝር እናያለን። ምንም ሳትዘሉ ሙሉ ቪዲዮውን ተከታተሉ። ምክንያቱም ዘዴውን ስናሳያችሁ ተያያዥነት ስላለው የተቆራረጠ መረጃ እንዳትይዙ ለማለት ነው። ይህንንም ዘዴ ለአንድ ወር ብትሞክሩት በእርግጠኝነት ተአምር የምታዩበት የበጀት ዘዴ ነው። ይህ የበጀት ዘዴ ለመተግበር ሁለት ባዶ የሆኑ የማስታወሻ ደብተሮች ያስፈልጉናል። የማስታወሻ ደብተሮቹም አንዱ ትልቅ ሲሆን አንዷ ደግሞ ትንሽዬ መሆን አለባት። ትንሽ ስንል ደግሞ ሁልጊዜም በእጃችን ይዘናት መዞር የምንችለው ማለት ነው። እንደ ATM መያዣ ቦርሳ የምታክል አይነት ማለት ነው። አንዱ ትልቁ የማስታወሻ ደብተር ገቢውን የሚጽፉበት ሲሆን በሌላኛው ትንሿ ደብተር ደግሞ ወጪዎቻችንን የመጻፊያ ደብተር ናት። እነዚህ የማስታወሻ ደብተር አጠቃቀም ቀላል ሲሆን በመጀመሪያ የትንሿን ደብተር አጠቃቀም እንይ። ትንሿን የማስታወሻ ደብተር የምንጠቀምባት እያንዳንዱ ወጪያችንን እንዳወጣን ወዲያውኑ እንድንጽፍባት ነው። የመጠኗን ማነስ ይህንኑ ታሳቢ በማድረግ ስለሆነ ከቤት በወጣንበት በማንኛውም ሰዓት ልክ እንደ ስልካችን ጥለን የማንወጣው አይነት ማስታወሻ መሆን አለባት። ከኪሳችን ወይም ከቦርሳችን መለየት የለባትም። ምክንያቱም እያንዳንዱን ወጪ ወዲያውኑ በወጣበት ሰዓት መጻፍ ስላለብን ማለት ነው። በዚህ ትንሽ ማስታወሻ ደብተር ውስጥ እያንዳንዱ ትንሽ ወጪ መጻፍ አለበት። ሳንቲሞችና ብሮች ጨምሮ ለካፌ የሰጣችሁት tip እንዲሁም ለየኔ ቢጤ የሰጣችሁት ምጽዋት ሳይቀር ምንም አይነት ከእናንተ የወጣ ወጪ በዚህ ትንሽ ማስታወሻ ደብተር በወጣበት ወቅት ወዲያውኑ መመዝገብ አለበት። የግል ምክሬን እዚህ ላይ ለመጨመር ያህል ሁሌም ከሚያስፈልገን ውጪ ላለማውጣት በዚህ ትንሽ ማስታወሻ ደብተር ላይ save የምናደርገውን ብር የምናውልበትን ምክንያት በፊት ገጹ ላይ በጽሁፍም ሆነ በምስል ብናስቀምጠው ሁሌም ከእያንዳንዱ ወጪ በፊት ሁለቴ እንድናስብ ያደርገናል። ለምሳሌ መሄድ ያሰባችሁትን vacation ወይም መግዛት ያሰባችሁትን ንብረት ወይም መርዳት ያሰባችሁትን ሰው ሊሆን ይችላል። ይህንንም ብታስቀምጡት ጥሩ reminder ይሆናችኋል። አሁን ደግሞ በትልቁ ማስታወሻ ደብተር ላይ የምታስቀምጡትን ልንገራችሁ። ይህም በጣም ቀላል ነው፣ ብዙም ውስብስብም አይደለም። በትልቁ ማስታወሻ ደብተር ላይ የምታስቀምጧቸው ሶስት ክፍሎች አሏቸው። አንዱ ወርሃዊ የገቢ እቅድ፣ ሁለተኛው ወርሃዊ የቁጠባ እቅድ፣ ሶስተኛው ደግሞ ወርሃዊ የወጪ እቅድ ነው። እነዚህም የየራሳቸው ክፍልፋዮች ስለሚኖራቸው በደንብ ተከታተሉ። በመጀመሪያም የወርሃዊ የገቢ እቅድን እንይ። በዚህ የወርሃዊ የገቢ እቅድ ቦታ ላይ በተቻለ መጠን ጠቅላላ የምታገኙትን ወርሃዊ ገቢ በዝርዝር መጻፍ አለባችሁ። ምንም አይነት ገቢ ይሁን በዚህ ወር የሚገባ ከሆነ እንደ ገቢ መመዝገብ አለበት። ወሩንም በዚህ ገቢ መሰረት ማቀድ እንዳይረሱ። በሁለተኛ ደረጃ በትልቁ ማስታወሻ መዝገብ ላይ የምናስቀምጠው የቁጠባ መጠን እቅድ ነው። የየወሩ የቁጠባ መጠን በግልጽ መወሰን አለበት። በየወሩ ለመቆጠብ ያቀዱትን ገንዘብ በቁጥሮች ማስቀመጥ፣ 1000 ነው፣ 5000 ወይ 10,000 ብሎ በቁጥር ማስቀመጥ። ይህንንም በኋላ ለመለካት ግልጽ ያደርግልናል። ሁሌም የቁጠባ እቅዳችሁን የወጪ እቅዳችሁን ከማቀዳችሁ በፊት ማቀድ አለባችሁ። ምክንያቱም ገቢያችሁ እስካልጨመረ ድረስ ቁጠባችሁ ከወጪያችሁ ተቀንሶ ስለሚታሰብ ነው። በኋላ ወጪያችሁን ስታቅዱ ቁጠባችሁን ታሳቢ እንድታደርጉ ይረዳችኋል። በሶስተኛ ደረጃ ወርሃዊ ወጫችንን በትልቁ ማስታወሻ ደብተር ላይ ማስቀመጥ እንጀምራለን። ወጪዎቻችንም በአምስት ከፍለን ማቀድ ይኖርብናል። በመጀመሪያ ደረጃ የምናስቀምጠው የተለመዱ ወጪዎችን ነው። እነዚህም ማለት ሊቀሩ የማይችሉ እንደ መኖሪያ ቤት ወይም ብድር፣ የኪራይ ወጪዎች፣ የልጆች ትምህርት ቤት፣ የምግብ፣ የቤት ውስጥ የጽዳት ምርቶች፣ መድኃኒት፣ ትራንስፖርት ወይም የነዳጅ መጓጓዣ እና በእያንዳንዱ እቃዎች ላይ ለማውጣት ያቀዱትን መጠን በስሙ አጠገብ አስቀምጡ። በሁለተኛ ደረጃ የባህል ትምህርት ወጪዎች በሚል የሚከፈሉ ሲሆን እነዚህም የተለያዩ ለምሳሌ መጽሐፍት፣ ስልጠና ወይም የምንወስዳቸው ኮርሶች ካሉ እነሱን ምን ያህል እንደሚያስወጡን በማቀድ ካጠገባቸው የብር መጠናቸውን እናስቀምጣለን። በሶስተኛ ደረጃ መዝናኛ ወይም ግብይት የምናወጣውን ወጪ እናስቀምጣለን። በጀት ማውጣት ደስታን ከህይወት ማስወገድ ማለት አይደለም። ነገር ግን ሁሉንም ነገር በአግባቡ በማድረግ ጤነኛ የአኗኗር እንዲኖረን የማድረግ ሂደት ነው። ስለዚህም ለመዝናኛና ለግብይትም እንዲሁ ማቀድ ይኖርብናል። ስለዚህም በዚህ የመዝናኛ እቅድ ቦታ ላይ ለምሳሌ ለፊልም ወይም subscription ካለብን፣ ለምሳሌ Netflix ካለብን፣ ለዋና፣ ለጂም፣ ለአልባሳት፣ ለኮስሞቲክስ እና እንዲሁም ከጓደኞቻችን ጋር ውጪ የምንመገብበት ለመዝናኛና የመሳሰሉትን የምንመድበው በጀት ነው። እዚህ ወጪ ላይ ከጎኑ የምንመድበውን የገንዘብ በቁጥር ማስቀመጥ ያስፈልጋል። በተጨማሪም የተወሰነ ገንዘብ ለልዩ ልዩ ነገር ብላችሁ ማስቀመጣችሁን አትርሱ። ምክንያቱም ለእያንዳንዱ ድንገተኛ አደጋዎችና ለአንዳንድ ያልተጠበቁ ወጪዎች ጥቅም ላይ የሚውል ይሆናል። ካልሆነ ደግሞ ወደ saving ይቀየራል ማለት ነው። በዚህ የበጀት ዘዴ ዋናው መረሳት የሌለበትና በጣም አስፈላጊው ነገር ትንሿን ማስታወሻ ደብተር በየቀኑ ከእርሶ ጋር መውሰድ አለመርሳት ነው። እያንዳንዱን ሁሉንም ወጪ በዚች መዝገብ መመዝገቦን እንዳይረሱ። ያ የወጪ ባህሪያችንን የሚቀይረው ዋናው ተግባር ነው። ከተጠቀሙበት በኋላ ውጤቱን ያዩታል። የወጪ እቅዱን በማስቀመጥ ላይ በፍላጎት ላይ በተመሰረተ የትኛውን ምድብ ከፍ ወይም ዝቅ እንደሚል መወሰን የእርስዎ ውሳኔ ነው። በጥበብ ብቻ ይምረጡ። እንዲሁም በየወሩ መጨረሻ ስኬቶን ይገምግሙ። እቅድዎን እንዳሳኩ ወይም እንዳላሳኩ እዩ። በዚህም ምኑ ጋር እቅዶ ማሳካት እንዳቃቶት ለይተው ለሚቀጥለው ወር ማሻሻል ይችላሉ። የትኛው ወጪ በትክክል እንደታቀደ፣ የትኛው ለበጀት አወጣጥ የተሻለ ስኬት መሻሻል እንደሚያስፈልገውም በዚሁ ይመለከታሉ። በሚደንቅ ሁኔታ በመጀመሪያዎቹ 2 ወራት ውስጥ ምንም እንኳ ብዙ ገንዘብ ባያስቀምጡም አብዛኛው ገንዘብዎ ግን የሚወጣው ወዴት አቅጣጫ እንደሆነ ግልጽ ያለ ምስል ይኖሮታል። ለምሳሌ ብዙ ወጪያችሁ ለምግብ የሚውል ከሆነ እንዴት ይህንን ማስተካከል እንዳለባችሁ ማሰብ ትችላላችሁ። ለምሳሌ በብዛት ውጪ በመብላት ሊሆን ይችላል ወጪው የበዛው። ስለዚህ ይህን እንዴት አብስሎ ቤት ውስጥ መብላት፣ ምናልባት ምሳ ወደ ስራ ይዞ መሄድ መልመድ ሊሆን ይችላል። የወር ወጪውን በዚህ በትልቁ ሊቀንሰው ይችላል። እንዲሁም አንዳንዴ አላስፈላጊ ልብስ ወይም መዋቢያዎች ላይ ገንዘባችሁን የምታወጡ ከሆነ ትንሿ ማስታወሻ ደብተር ትልቁ ድክመታችሁን በወሩ መጨረሻ ላይ ግልጽ አርጋ ታሳያችኋለች። ከዚያም የኪስ ቦርሳውን ሲያደርቅ የነበረውን ትንሿ ማስታወሻ ደብተር ፍንትው አርጋ ታሳያችኋለች። በዚህም ምን ያህል ገንዘባችሁን ያፈሰሳችሁበት ነገር ምንም የማይጠቅም እንደሆነ ስታዩ ለእንደዚህ አይነት ነገር ገንዘብ ማውጣት ልማዳችሁ መሆኑ እየቀረ እየቀነሰ ሄዶም በኋላ ወጪን የመጻፍና የወርን የማቀድ ልምድ ወር በወር ብዙ ባደረገው ቁጥር እንዲሁም ቁጠባችሁ እየጨመረ በሄደ ቁጥር ትወዱታላችሁ። ምንም እንኳን በአሁኑ ጊዜ የሚሰሩ ብዙ አይነት ኤሌክትሮኒክስ app ቢኖሩም ይህ ጥንታዊ የማስታወሻ ደብተር ዘዴ በጣም የሚወደድና በጣም ውጤታማ ነው። ይህን በጀት የማድረግ ዘዴም እንድትጠቀሙት እመክራለሁ። እንደምትሞክሩትም ተስፋ አረጋለሁ። ለመሞከር ካቀዳችሁም comment ላይ ሞክረዋለሁ ብላችሁ ጻፉልኝ። እንዲሁም ተመልሳችሁ ውጤቱን ብታስቀምጡልኝ በጣም ደስ ይለኛል። ምክንያቱም የአንዱ መሳካት ለሌላው ብርታት ስለሚሆን እኛው እየተበረታታን ነገ የተሻለ ነገር እንዲኖረን ስለሚያደርገን ማለት ነው። ቪዲዮን ከወደዳችሁት like በማድረግ እንዲሁም subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም ይጠቅማል ብላችሁ ለምታስቡት ሰው share አድርጉት። ለሁላችሁም መልካምን ሁሉ እመኛላችኋለሁ። እስከ ቀጣይ ቪዲዮ እስክንገናኝ መልካም ጊዜ።